ለዚህ ነው ሙስሊም ወንጀል አይሰራም። የዓለም ኃይል ቢሰጠው ወንጀል አይሰራም። ጉንዳን አይገልም ቀርቶ ሰው እንደዚህ አሁን ገዛ ውስጥ የሚሰሩትን ተመልከት። ትናንትና ከአሜሪካ የስለላ ድርጅት፣ ከአሜሪካ፣ የአሜሪካ፣ የብሪቲሽ፣ የፈረንሳይ፣ የአውስትራሊያ ሁሉም እኮ አሉ። እዛ እኮ የምንዋጋው አሜሪካን ጋር እኮ ነው የምንዋጋው እና አውሮፓውያኖች ጋር ነው። እስራኤልን ባልማ ዝም ብሎ እኮ ቡችላቸው ነው፣ ዝም ብሎ ስሙ ነው ተሰጥቶት እዛ አንድ አራት እስረኞች አሉ ተብለው አራት እስረኛ ለማስፈታት 274 ሰው ገደሉ። ሙስሊም የፈሪ እኮ ነው ይሄ። ጀግናማ እንትን እዛው በትንሽ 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 ዋጋ ብዙ ይወስዳል። ጀግና አዋቂ ሰው ከሆነ እነዚህ እንስሳ ከእንስሳ በታች ናቸው፣ እንደ አላህ እንዳሉ ናቸው። 273 የላኩት አውሮፕላን ደግሞ ይሄ እንትን የአሜሪካው ነው። F 18፣ F 35 የሚባል ደግሞ አለ። የሸባህ የማይታየው ማለት ነው፣ ራዳር የማየው ጥቁር ነው፣ አዲስ የተሰራው ማለት ነው። የማውደም ኃይሉ ከባድ ነው። ፍጥነቱ ምኑም ተለውጦ አዲስ F 18 ማለት ለሳውዲ አረቢያ ለምን የሚሰጠው ነው። F 35 ማለት ነው። እስካሁን ለእስራኤል ብቻ ነው የሰጡት። የእነሱ ወዳጅ እንኳን ኢማራት ልገዛ ብትል የተቃወሙ ማን ነው? እስራኤል ራሱ። እስራኤላውያን ደግሞ ግንኙነታቸውን ከኢማራት ጋር normalized አድርገውታል። እንደሚገርም እኮ ነው። እንደዛ ወላ ሲያዋርድ ጫማ ያደርግሃል። አታዋርደኝ ነው ሱብሓነሁ ወተዓላ። መደገፍ ነበረባቸው እኮ፣ ኢማራት ወዳጅ ናቸው። ያን እኮ ወደ 100 አውሮፕላን እኮ ነው የላኩት። በአውሮፕላን፣ በመርከብ፣ በምድር፣ በባህር፣ በምድር ለብርጌድ። አንተ አሁን አንድ ጉንዳን እዚህ መጣ ቢባል ብትምደ ክላሽንኮቭ ካልሰጣችሁ እዚህ መስጊድ አልሰግድም ብትል ምን ይባላል? ይሄ ጉንዳን ካልወጣ መስጊድ አንገባም ብትሉ ምን ይባላል? ወራዶች ናቸው። ዝም ብሎ ባገኘው የሚተኩስ ምንድን ነው? ኮሽ ባለ ቁጥር የሚተኩስ ማን ነው? ፈሪ ነው። ቃል አሁን ጨረሱት። እስራኤሎች ቢሰጧቸው የእሳቸውን በሙሉ ጨርሰውት በመጨረሻ አሜሪካም ውስጥ ያለው አለቀ። ባይደን አያውቅም እኮ፣ ዝም ብሎ ሕማር ነው። ሁሉ ሽመላ አለ ለእስራኤል ስጡ ይላል። ኮንግረስ ሲያይ የለም መሳሪያ አሉት። አሜሪካ ጨረሰችው እስራኤል። ዝም ብሎ እንደ ህፃን ልጅ ማለት ነው። ትገዛለትና እዛ እዛ በታትኖ ደግሞ ያለቅሳል። አሁን አንቱ እዛም እያለቀሱ ነው ሲሉ የለም ለዩክሬን የተባለው ዩክሬን ከደረሰ በኋላ፣ ኪየቭ ማለት ኪየቭ የዩክሬን ዋና ከተማ ከደረሰ በኋላ መሳሪያው ወደ ቴል አቪቭ ይሄድ ተባለ። እዛ እኮ አሁን ጋዛ ላይ ያለው እኮ የሚደርሰው ነገር ለእኛ እኮ ኸይር ነው። وعسى أن تكرهوا شيئا وهو خير لكم የሚለው እኮ ይሄን ነው አንዱ። አታውቀውም። አላህ ሱብሓነሁ ወተዓላ ባሪያዎቹ እንደዚህ አላህ የሚያስጨፈጭፈው ለነዛ ጥቅም መስሎ ነው። ያማ ስራው ነው፣ እንደዚህ ነው፣ ሰው መግደል ነው። በአንድ ቀን እኮ 50 ነብይ ገድለዋል ተብሏል። እነዚህ አሁን እዛ የሚገድሉት ማለት ነው በኒ እስራኤል የሚባሉት ሶስቱ የተለያየ ነው። በኒ እስራኤል፣ اليهودية والإسرائيل የሚባሉ ሶስቱ የተለያዩ ነገር ናቸው። በኒ እስራኤል ማለት ዘር ነው፣ የያዕቆብ ልጆች ማለት ነው። ቁርአን ላይ يا بني إسرائيل የሚላቸው ነው። የሁድያ ደግሞ ምንድን ነው? ዲን ነው፣ ሃይማኖታቸው ነው፣ ሃይማኖት። እስራኤል ማለት ደግሞ ዜግነት ነው። ስለዚህ እስራኤል ውስጥ ከጎንደር ይሄዳል ኢትዮጵያ። ሐማስ አንዱ የያዘችው እንደውም ከዚህ ሄደውን ነው፣ ግን ስሙ አይጠቀስም። አፍሪካ ውስጥ አሽከር እንጂ ገረድ ምንድን አሽከር እንጂ ዘር የለንም ይላሉ። ከኩራታቸው የተነሳ፣ ንቀታቸው የተነሳ። ስለዚህ ወስደው እዛ መንገድ ጠራጊ ምናምን እዛ የሙጃሂዱን ክንድ ማሳረፊያ አድርገውታል። ፊት ለፊት እያስቀመጡ ከአውሮፓ የመጣው ኋላ ነው የሚሆነው ጀነራል ምናምን ሆኖ ያዋጋል በሳተላይት የያዙት። አሁን ስሙ ማን ነው? አበራ መንግስቱ አበራ ተረስቷል። 2014 ላይ ነው የያዙት። 2014 ማለት 6 9 ዓመቱ ከተያዘ 10 ዓመቱ። አሁን ሁሉ ሲያፈራርሱ ሞቶ ይሆናል ምስኪን።
Prime minister ኡ ሲናገር እሱን አይጠቅሰውም። አባቱ እስራኤላዊ አይደለም ያለ። ሐማሶች ደግሞ ሰጡትና ማይክሮፎን የላ ድምፅህን ቀርጽ አሉት። ቀረጸና እኔ ከሌ ከሌ ነኝ አለ። አባቱ ቴል አቪቭ ነው። ድምፁ ሲሰማ ይሄ ልጅ ድምፅ ነው አለ። Prime minister ኡ እንትና ሰላማዊ ሰልፍ ወጥተው ነበር እኮ። ሰላማዊ ሰልፍ ሲወጡ ደግሞ ፖሊሶች አሉ፣ የእስራኤል ፖሊሶች። አንዱ ፖሊስ ኢትዮጵያዊ ነው። ፖሊሱን ገደሉ። ፖሊሱን ገደሉ። ሲያዩ እዛ ሲያዋርድ እንደዚህ ያዋርድሃል። ስለዚህ ታገኛለህ። እስራኤል የሚለው ዜግነት ውስጥ ሙስሊም አለ፣ ክርስቲያን አለ፣ አረብ አለ፣ ከአውሮፓ አለ፣ ከራሽያ የዜግነት ነው፣ ፕሮግራም ነው። የመስቀል ጦርነት ርዝራዦች ነው፣ ፕሮግራም ነው እሱ። 10ኛ መስቀል ጦርነት እኮ የተካሄደ ነው በአሜሪካ አማካኝ። ዘጠኙን አሸንፈናቸው ነበር። በ10ሩም አሸንፍናቸው በአቶሚክ ቦምብ ይዘው አፍጋኒስታን ላይ 54 ሀገር አስተባብረው፣ ከ51 እስከ 54 ሀገር አስተባብረው ተሰባብረው ወጡ፣ ተዋርደው። የውርደት የሽንፈት ጅራታቸውን እየጎተቱ ኢራቅ ላይ 90 ከ80 እስከ 90 አገር አስተባብረው መጥተው እዛም ተመቱ። ከአሁን ወደ አሜሪካ ሙስሊሞች ጋር እንትን ምድር ጦር አይገባም። ይህን ቡችላቸው አትግባ ብሎት ነበር እኮ፣ አትሄድ አሉት። ዝም ብለህ በአውሮፕላን ደብድብ፣ በመድፍ ምናምን ምታ፣ ከዛ ተደራድረህ ይሄ hostage ኦቹ እነዚህ ታሰሩብህን አስፈታ ብለውት ይሄ ቡችላቸው ተንቀጭቅዦ ገባ። ዲቃላቸው ስለሆነ ተከትለውት ገቡ። እሱን እንትን ለማለት ማለት ነው። አትችለውም፣ ሙስሊም በምድር ጦር አይቻልም። ይሄ እጁ ሲያሳርፍብህ 2000 ኪሎ ነው ብለውታል። 2 ቶን ማለት ነው። 20 ኩንታል ድቅቅ ነው የሚያደርግ። ይሄ ቁዋው ከየት እንደሚመጣ አይታወቅም ይሉታል። والله يؤيد بنصره። እዚህ ላይ الله أكبر ብለህ አታምን الله أكبر ብሎ ሲልኩት ነግራቸዋለሁ። ባለፈው ዱዓ አድርጉ ለወንድሞቻቸው። اللهم የአይሁዳውያኖችን ጆሮ አደንቁረው ትላለህ እዛ ፍልስጤም፣ አይናቸውን አሳውረው ሙጃሂዶችን፣ ምላሳቸውን ቁረጥላቸው፣ አእምሯቸውን አምታታው ስትል እዚህ ዱዓ ስታረግ እና የሚልኩትን መሳሪያ እዛ ቦታው ላይ ሂዶ እንዲያወድም አድርገው ብለህ ዱዓ አድርግ። ቀን ማታ ሄደህ ጀዚራን ክፈታ። የዚህ ዱዓ እዛ ታየዋለህ። እኔ እያየሁት ነው። እዚህ ሲያደርገው የነበረው ዱዓ እዛ ሲያደርጉት ሳይሰማሁን ልክ ደውዬ ነገርኳቸው ይመስላል። ትንሽ ነች የተለየችው። اللهم مكن لهم في الأرض وآتهم من كل شيء سببا ነው የምለው የቁርአን ወስጄ፣ እነሱ اللهم مكن لنا مكنا منهم ነው የሚሉት። እኔ مكن لهم وآتهم من كل شيء ነበር የምለው ዱዓ ሲያደርጉ ነበር። እዚህ ቀን የማደርገውን ማታ ያዋለሁ። الله موجود، الأمر لله، لله الأمر من قبل ومن بعد، وما النصر إلا من عند الله العزيز الحكيم። فالمسلم ለዚህ ነው ኃላፊነት ስላለበት አላህ የሰጠውን ኃይል ቢሰጠው ዙልም አይሰራም። ከላይ ያለኝ ይላል፣ ተጠያቂ ነኝ ይላል። ተጠያቂው ደግሞ አላህ ነው። አሁን እኮ የተቸገርነው ራሳቸው ይህን ዓለም አቀፍ ሕግ ያወጡት ኃይለኞች ናቸው። ራሳቸው እየረገጡት ነው ዓለም አቀፍ ሕጉን። እንደፈለጉ ይፈስሩታል፣ እንደፈለጉ ይተረጉሙታል ብለው ደግሞ አያፍሩ። ኢና ሊላሂ ወኢና 80 ዓመት ዕድሜ ሆኖ 90 ዓመት በውሸት ሲቀደድ ሲደጋግመው አሁን ይሄ ባይደን እነዚህ ተሰብስበዋል። እዚህ ፈረንሳይ ውስጥ ስብሰባ አላቸው ዛሬ የአውሮፓና ምናምን የሚሉት ስብሰባ ላይ ይህም ማክሮን ይናገራል። ደግሞ ባይደን የአሜሪካ የማክሮን የፍሬንቹ ምን አያፍሩም። 274 ሰው ተገሎ 600 ሰው አቁስለው አራት ሰው መውሰድ ደግሞ አራቱን ወስዳለን ሲሉ ሌላ ሶስት ሰው ገድለዋል። የራሳቸውን ዛሬ አውጥቶላቸው ሶስት ተገድለው አንዱ ከተገደሉት አሜሪካዊ ነው። እዛ አሜሪካ ደግሞ ቆንጠጥ ያደርጉታል። ይህም ቡችላችንን እየላክን ገደለብን አስገደለብን። አያውቅም። ፈሪ አታውቅም። እንዲህ ሲደናበር እኮ ልጁን ይገላል፣ ሚስቱን ይገላል። ፈሪ ማለት እውር ከለክ ፍርሃት መጥፎ ነው። ሙስሊም ግን ሳብት ነው። መሳሪያም ከያዘ በኃላፊነት ነው የሚይዘው። አላህም አሁን እኮ ኃይል ያልሰጠ ምክንያት አንዱ ይሄ ነው። አልበሰላችሁም እያለን ነው ለኃይል። ምናልባት አሁን ቢሰጠን እኮ አወለ ሰፍ እንጋደላለን።
መጥቼ ሽጉጥ ይዤ መጥቼ ይሄን ቦታ ለውሰድ። ስለዚህ አላህ ገና አልበሰላችሁም፣ በካፍር ተረገጥ አይደለም እንደ አሁን የምናየው መስጊድ ላይ ተጋደላችሁ ታስቁኛላችሁ። አንዳንድ ጊዜ እንደ ምስኪን ዱዓ አልተደረገም ትላለህ ምናምን ያላችሁ በአደብ ያዙት፣ በነቢዩ አደብ ያዙት። ሽርኩን በአደብ አይደለም ነቢዩ የያዘው። እንዴት ነበር ነብያችሁን አታውቁትም? ሰለላሁ ዐለይሂ ወሰለም ረስታችሁታል። እንዴት ነበር ከቁረይሾች ጋር የሚኖረው? 360 ጣዖት እያለ እንደዚህ ያላችሁ አለም እየለመናችሁ አልነበር? የኔ እናንተ ከነቢዩ በላይ ተቆርቋል ለአላህ ዲን ወይም ኢማናችን ከሱ በላይ ነው ሰለላሁ ዐለይሂ ወሰለም። አታዩም እንደ በየቦታው በየመስጊዱ የምናየው ሁኔታ ከንቱነታችን። ስለዚህ አላህ አልበሰላችሁም እያለ ነው። ልክ ለሰው ልጅ እንዳለው አሁን ለሰው ልጅ አላህ ቢፈልግ ሁሉንም ሀብታም ማድረግ ይችላል አይደለም? ቢያደርገውም ግን ምን አለ፣ ሁላችን ለምንድን ነው አላህ ዱንያን ሰፊ ዱንያ የማይሰጠን? እንዳይሰጠን ማን ነው ምክንያቱ? ምክንያቱ ማን ነው? ምክንያት የሆነው ማን ነው? ለእኔና ብዙ ሰው እድሜው እንትኑ ርዝቁ የጠበበበት ምክንያት አላህ እየመጠነ ያወረደበት ምክንያት ሁላችንም ዱንያ በሰፊ እንዳትሰጠን ምክንያት የሆነው ማን ነው? ማን ነው?
ሁሉም እኩል ከሰጠው መተዳደር አይችልም።
ማን ነው ምክንያቱ? ማን ነው? ራሳችን ነን። ወለው በሰጠ ላሁ ሪዝቀ ወለው በሰጠ ላሁ ሪዝቀ ሊዕባዲሂ ለበገው በገው ማለት ማን ፊርዓውን ይሆናል። ሁሉም ሞላለታ ጊዜ የሚተርፋል። ከዛ በኋላ መጨፋጨፍ ነው። ሁሉም ፊርዓውን ይሆናል። አንድ ፊርዓውን በአንድ ጊዜ መጥቶ ተመልከት ስንት እንዳጠፋ ቀርቶ ሁሉም ፊርዓውን ሆኖ ወላኪን ዩነዚሉ ቢቀደሪን ማ የሻ የሚፈልገውን መጥኖ፣ ቀደር ማለት መጥኖ ማለት ተመጥኖ ታታ በቀደር ሆኖ ለተወሰኑ ሰዎች ርዝቅ ለተወሰኑ ሰዎች ርዝቅ አስፍቷል። አሁን አላህ አይደለም ለተወሰኑ ሰዎች እንኳን ሰጥቶ ተመልከት ዓለም እንዴት እንደተበላሸች እንዴት እንደሆነች ለተወሰኑ ምናልባት ዱንያ ብትመራ 1 ቢሊዮን ህዝብ ነው የምታውቀው። ገንዘብ የዓለም ህዝብ የዓለም ሀብት በ1 ቢሊዮን ህዝብ ነው። 8 ቢሊዮን አለ፣ 1 ቢሊዮን ህዝብ ብቻ ነው የያዘው። 7 ቢሊዮን ውስጥ የእነዛን ጫማ ርጋፊ ነው የሚመስለው። በ1 ቢሊዮን እንኳን።